ሁለት በሽታዎች አሉ። Specially በአገርም በምንም ደረጃ HIV እና ካንሰር የሚባል ሁለት ህመሞች አሉ።
HIV ተጠቃሚ ነኝ። ካንሰር ደግሞ አላውቅም።
HIV ተጠቃሚ ነኝ ማለት ምንድን ነው?
መድኃኒት ተጠቃሚ ነኝ።
ነይ ጨብጭኝ።
ጨብጥህ አንዴ ከመናገር በፊት ይቅርታ አድርግልኝ።
እሺ እናቴ አድርጌልሻለሁ።
በሱራፌል አንደበት ጌታ ከተናገረኝ መድረኩን ዞሬ ሮጬ መጥቼ
በይ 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 ቀጥይ ቀጥይ።
ኢየሱስ ጌታ ነው።
ጉባኤ ይቁምና ያጨብጭብ። ጉባኤ ይቁምና ያጨብጭብ ለጌታ ክብር። ኢየሱስ ጌታ ነው። የእግዚአብሔር መንፈስ በዚህ አለ። ራባጄና ማሴላ ባጋቶቦስ አጨብጭቡ፣ ከፍ ያለ ለጌታ ክብር አጨብጭቡ፣ ለጌታ ክብር። ኢየሱስ ጌታ ነው። ለሰው ደራሽ እግዚአብሔር እዚህ አለ። ኢየሱስ እዚህ አለ። ጌታ እዚህ አለ።
ኃያል የኔ ጌታ ኢየሱስ ሁሉን የረታ ኃያል በለው እስቲ።
ኃያል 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 ኃያል።
Okay፣ አሁን እኔ መጀመሪያውን ጸልዬልሻለሁ፣ ቀጥሎ እነሱ ይጸልዩልሻል ማለት ነው። ከዩኒቨርሲቲ ትምህርት ተበላሽቶበት የወጣ ሰው አለ? ትምህርቱን ያቋረጠ ስጣት።
አለም ፀሐይ የምትባል ልጄ ነው።
ከየት ነው የወጣችው?
ከዩኒቨርሲቲ።
ከዩኒቨርሲቲ ለምን?
በቃ እኔ በሀገር አልነበርኩም፣ ስደት ላይ ነበርኩኝ።
Dismiss አረጓት።
አዎ፣ በሽተኛ ሆና በቃ ተኝታ ነው የምትውለው 24 ሰዓት።
እሺ፣ እግዚአብሔር እንደዚህ ይለኛል፣ የልጅሽን ነገር ፈውሻለሁ።
አሜን አሜን፣ ሃሌሉያ አሜን።
አስተማሪ ሰው ታውቂያለሽ?
የእህቴ ልጆች መምህሮች ናቸው።
የምኑ?
የእህቴ ልጆች መምህር ናቸው።
የሁሉም እስራት ተፈታ።
አሜን።
የሱስ ቀንበር፣ የጫት፣ የሲጋራ፣ የመጠጥ ልክ ነው።
አሜን አሜን። አዎ።
ተሰበረ።
አሜን። ይሰበር።
ስለዚህ በኢየሱስ ክርስቶስ ስም እኛ አምነን እንጸልይልሻለን። እጅን ጫንባት የእግዚአብሔር ሰው።
አሜን። አሜን።
በጌታ በኢየሱስ ስም በሽታ ይነቀል።
አሜን።
እስኪ ይነቀል በሏት።
ይነቀል።
ደዌ ይነቀል በሏት።
አሜን።
ይኸውልሽ የአይን ችግር
እኔ ራሴ የአይን በሽተኛ ነኝ።
የአይንሽ የሚያይ ይመስላል፣ ግን ብዙ ተጽዕኖ አለበት።
አዎ።
ተፈወስሽ።
አሜን አሜን። ትላንትና ማታ በቴሌቪዥን መልእክት እያስተላለፍክ እያለ የቆየ ነው መልእክቱ እና HIV በዓለም ዙሪያ ያላችሁ HIV ካንሰር ያለባችሁ ምናምን ስትል ከተኛሁበት ዘልዬ screen ኑን ነክቼ ልቤን ያመኛል እና እኔ ኦፕሬሽን ነኝ። ልቤ ላይ ሳደርገው ያ የሚያመኝ ነገር ሄደ።
ሄደ። እግዚአብሔር ይመስገን።
አዎ። ከዛ ጠዋት ተነሳሁና የሱራፌል አምላክ ሁሌ የመጣውን ቃሊቲ ስንት ቀን አድሬ ያለውኝ ስንት ቀን እመላለሳለሁ። አንተ ካላየኝ የምፈታው በሱ ነው። አንተ ካላየኝ ሌላ መፈቻ ስለሌለኝ እግዚአብሔር ሆይ አትለፈኝ ብዬ ነው የወጣሁት። ሃሌሉያ አይቶኛል ዛሬ፣ ስሙ ይባረክ የኔ ጌታ። አሜን አሜን።
አንቺ ብዙ ልጆች ሊኖሩሽ ይችላሉ፣ ግን ልጅሽ ናት? ምንሽ ናት?
የወንድሜ ልጅ ናት።
የወንድምሽ ልጅ ብቻ ልክ እንደ አንድ ልጅ እንደ ብቸኛ ልጅ እንደዛ አይነት የሚታይ ሰው ማን ነው?
እሷ ናት።
ስንተኛ ልጅ ነሽ?
ሶስተኛ ልጅ ናት።
አማርኛ ትችያለሽ? አትችይም?
አትችልም። ትግርኛ ናት።
የተደፈረ ሰው ታውቂያለሽ? ሴት ሆና በወንድ የተደፈረች ማለት ነው። ያለ ፍላጎት ያለ ፈቃድ አታውቁም? ገነት ምንሽ ናት?
እህቴ ናት።
የት ነው ያለችው?
አለች እዚህ።
ገነት ነይ። አበይ አላ ገነት ቀልጥፊ። ገነት አማርኛ ትችያለሽ? እ? ይኸውልሽ በመንፈስ ያየኋት ሴት አላገባችም። የማታገባው ደግሞ በልጅነቷ በወንድ የተደረገባት ችግር ስላለ ነው። አግብተሻል? እ?
አላገባም።
ለምን አላገባሽም?
ምክንያቱም ልጁ መጀመሪያ የኔ ፍቅረኛ ነበር፣ ከሌላ ስለሄደ ትቼዋለሁ።
አንቺ መጀመሪያ ይሄ ፍቅረኛሽ አስገድዶ ነው ዝሙት እንድትፈጽም ያደረገሽ በልጅነትሽ? እንዳታፍሪ፣ አይዞሽ አይዞሽ። መፍትሄ ይዤ ነው የመጣሁት። በስንት አመትሽ?
17 8።
በአስራ በ17 አመትሽ።
7።
ከዛ ጊዜ ጀምሮ ወንድ አስጠላሽ፣ እስካሁን አላገባሽም። እ?
አላገባም።
ክብር አምጣ ለእግዚአብሔር። አይገርምም? ገነት አላገባሽም እ?
አላገባም።
እጮኛ ያዝሽ በልጅነትሽ፣ ከዛ ተውሽ።
አዎ ነበረኝ፣ ተውኩት።
ተውሹ በ17 አመትሽ። ከዛ በኋላ እስካሁን ድረስ ባል የለሽም። ወንድ የሚባል ነገር አትፈልጊም።
ጮክ በይ።
አዎ።
እ ይህንን ጥላሸት ከአይምሮ አናውጣው። ታግባ አይቻልም እንዴ? በጌታ በኢየሱስ ክርስቶስ ስም ይህንን የጠላት ስራ አፍርሻለሁ። You are free።
አሜን።
እሺ፣ በኢየሱስ ስም ነገራችሁ ተፈወሰ፣ ነገራችሁ ተለቀቀ።
አሜን።
እስቲ ነገራችሁ ተለቀቀ በሉ።
ነገራችሁ ተለቀቀ።
ስንት ልጅ አለሽ አንቺ?
የለኝም።
ያሳደግሽው እሷን ነው?
አዎ።
አንድ ብቻ ልጅ?
በቃ እሷ።
ማይክ እ
አሳድገናታል በህፃንነት።
አንድ ልጅ ብቻዋን ያደገችው።
አዎ።
ታዲያ መጀመሪያ ያልኩት ምንድን ነው?
ኢየሱስ ማን ነው?